ሚኒሊክ ኑ ካለ አድዋ ሲሄድ ሚኒሊክ ኑ ካለ ወደ አድዋ ሲሄድ ሚኒሊክ ኑ ካለ ወደ አድዋ ሲሄድ። ጊዮርጊስ ፈረሱ ቆሞ ሳይደል ቀናኝ ሳልለወ አባቴ ወኔውን ተኩሶ ሚኒሊክ ትኩስ ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። አድዋ ሲሄድ ሚኒሊክ ኑ ካለ አድዋ ሲሄድ ሚኒሊክ ኑ ካለ ወደ አድዋ ሲሄድ ሚኒሊክ ኑ ካለ ወደ አድዋ ሲሄድ ሚኒሊክ ኑ ካለ አይቀርም በማርያም ስለማለ አይቀርም በማርያም ስለማለ ታዲያ ንጉሥ ሲጠራ ምን አለ? ወይ ሳልለው ነበር ያኔ እኔን አልሆንም ነበር ወይ ሳልለው ነበር ያኔ እኔን አልሆንም ነበር።
ስሜ ናታን መስፍን ይባላል። የመጣሁበት ከቄራ ከጀግናው ሰፈር ነው።
ስሜ ብሩክ ፍቅሩ ይባላል። የመጣሁት ከሲኤምሲ ሚካኤል ነው። አድዋ ማለት ለእኔ የጥቁሮች ነጻነት ቀን ማለት ነው እና ኢትዮጵያዊ በመሆኔ እኮራለሁ። አድዋን ደግሞ በቃ በጣም ደስ ይላል በዓሉ ማለት ነው።
ስሜ ዲዲያ ፍቅሩ ይባላል። የመጣው ከሲኤምሲ ነው።
ስሜ አዶናዊት ደበበ እባላለሁ። የመጣሁት ከሲኤምሲ ነው።
ስሜ ትንሴ በቀለ እባላለሁ።
ስሜ አብስራ ብርሃኑ ይባላል። ከዚህ ከአዲስ አበባ ነው የመጣሁት።
አድዋ ለእኔ ማለት ማንነቴ ነው። ሰው የመሆን ምስጢር መገለጫዬ ነው። የሰው ልጅን እኩልነት በደም እና በአጥንት ክስካሽና ፍሳሽ ማህተም የተደረገበት ነው። አድዋ ሰማይ ስር የሰው ልጆች ሁሉ በዓል ነው። የኢትዮጵያኑ ብቻ አይደለም። እንዳለመታደል ግን በዓላችንን ለሁሉም አላሳወቅንም፣ አልሸጥንም። አንድ ታሪክ ልነግራችሁ ፈልጋለሁ። ግልጽ ነው፣ ግን የታየን የተጋረደን ታሪክ ክርስቶስ ኢየሱስ ወደ ዓለም ሲመጣ የሰው ልጅና የእግዚአብሔር ልጅ ወይም የባሪያ ልጅ የሚባል ክፍፍል ነበረ። ያን ክፍፍል አፍርሶ የሰው ልጅ ሁሉ እኩል ነው አለ። ክርስቶስ ኢየሱስ በምድር ምልልሱ የሰው ልጅ እኩል ነው የሚለውን ታሪክ እንደ አዲስ በኢትዮጵያ ሰማይ ስር አድዋ ስፍራ ላይ ምኒልክና ጋሻ ጃግሬዎቹ እንደ አዲስ አነሱት፣ ሰንደቁን ከፍ አድርገውና እኛ ማለት የክርስቶስን ስራ ነው ደግመን የሰራ ነው። ለምን ብትሉ የአርያን ዘር ነን እያሉ ጀርመኖችና መሰል ተከታዮቻቸው ሲፏልሉ ወይም በትምክት ጎርፍ ውስጥ ወይም ደለል ውስጥ ሰጥመው ባሉ ሰዓት ከደለል ውስጥ ያወጣቸው አድዋ ነው። አይ ሁሉም እኩል ነው፣ ማሰብ ይችላል፣ የስላሴ ፍጡር ነን የሚል ታሪክ ተጻፈ። ያን ታሪካችንን ግን ዛሬ ትውልዱ ረስቶታል፣ አያውቀውም። አባትም እናትም አያትም አላስተማረውም። እኛ አንዳንድ አጀንዳ አዛይ ወገኖች ያወሩንን በጆሮ እየሰማን እውነት ነው ብለን ተቀብለናል። መጽሐፉን ግለጽ። ኢትዮጵያ ማለት ሀገር የሚባል ቋንቋ ከመፈጠሩ በፊት የሀገርን አሁ ለዓለም ሁሉ ያስተዋወቀች ሀገር ናት። ስለዚህ ኢትዮጵያዊ በመሆኔ ኩራት ይሰማኛል፣ የዓለም ዜጋ በመሆኔ ኩራት ይሰማኛል ብለህ ይሄንን አድዋህን ሽጠው በጣም ብዙ ሀብት ያመጣላል። ቫላንታይን እንኳን በቢሊየን የሚቆጠር ብር እየሰበሰበ ነው። አድዋ ደግሞ ትሪሊየን ብሮችን መሰብሰብ ይችላል። ሳናጣ ያጣን ሆነናል። እምቢ በሉ ምቀኝነትን፣ እምቢ በሉ ጥላቻን፣ እምቢ በሉ መገዳደልን፣ እምቢ በሉ መፈነቃቀልን። እኛ የሰው ልጆች ነን፣ አንነስ። ትከሻችን የአባቴን የአያቴን የድል ታሪክ መሸከም አቅቶኝ ዛሬ የተንገዳገርኩ እንደሆነ ይገባኛል። ምክንያቱም ከእንስሳ እኩል ወርጄ ሰውን ስገል፣ ሳፈናቅል፣ ሳርድ እንስሳ ሆኛለሁ፣ አንሻለሁ፣ አባቴን ክጃለሁ። ታሪክ እየፈረደኝ ነው። ቆም ብለህ አስብ፣ መጽሐፍ ግለጽ። ኢትዮጵያዊ ማለት የኮራ ሕዝብ ነው። ኢትዮጵያዊ ማለት በዓለም ላይ ያለ ሕዝብ ሁሉ ወኪል ነው። እንደ አዲስ የሰው ልጆችን እኩልነት አድዋ ሰማይ ስር ነው እንደ አዲስ የተነሳው። የጦርነት ድል ብቻ አይደለም፣ በመንፈሳዊም ድል ድል የተጎናጸፍንበት ነው። ሰው ሰው የሸተትንበት ነው። ወደ ማንነታችን የተነሳንበት ነው። ትንሣኤያችን የተበሰረበት ነው። አንሰን የነበርነው ከፍ ብለን የቆምንበት ነው እና አድዋ ቀላል አይደለም። አድዋ ተራራ አይደለም።
አድዋ ሰው እንደ አዲስ የተወለደበት ስፍራ ነው እና ሰውነት ነግሷል። ንግስናን አታርክሰው፣ አትውረድ በምቀኝነት እምቢ በል፣ እምቢ እምቢ።
ስሜ ብሩክ ዜና ይባላል። የመጣሁት ከልደታ ሰፈር ሲሆን ዛሬ የአድዋን በዓል እያከበርኩ ነው ያገኘኝ። ያው አድዋ እንደምናውቀው ሁላችንም የነጻነት በዓል፣ የጥቁር ተምሳሌት የነጻነት በዓል ሲሆን ለሁላችን ለኛ ለኢትዮጵያን ደግሞ ይበልጥ የክብርና የድል፣ ለዓለም እንደማንሸበር እንደማንወድቅ ያሳየንበት በዓል ስለሆነ በጣም ደስ የሚል በዓል ላይ በመገኘቴ በጣም ደስ ብሎኛል እና ሳከብርም ለጓደኞቼ ጋር ለአራተኛ ጊዜ ነው እንዲሁ ተከታታይ ስናከብር ያለ ነው። አድዋ ደስ የሚባል የነጻነት በዓላችን ነው።
ስሜ ታምራት ግርማ እባላለሁ። ያው የመጣሁት ወንድሜ እንዳለው ከልደታ ነው የመጣ ነው። ያው እንግዲህ ዛሬ እንዳየኸው የአድዋ በዓል ድባቡ ሙሉ ነገሩን ተናግሮታል። በቃ ደስ ይላል በጣም። ያው እንግዲህ ወጣቱ ያለው ስሜት በጣም ያበደ ነው እና ደስ ብሎናል በአጠቃላይ።
ስሜ ነው ፈረደ ይባላል። የመጣሁት ከቄራ ነው። በመጀመሪያም እንኳን ለመላው ኢትዮጵያውያን በሀገርም ሆነ በውጭ ያሉት እንኳን ለአድዋ ድል፣ ለነጻነታችን ድል እንኳን አደረሳችሁ ለ126ኛው በዓል። እናም አድዋ ስንነሳ የጥቁር ሕዝቦች ነጻነት ነው፣ ነጻነታችን የወጣበት ነው። ይሄኔ ብንያዝ ኖሮ የእኔ ስም ሙሶሎኒ አንተ ስም ሮሚዮ ሆኖ ይቀር ነበር። ስለዚህ የነጻነታችን ቀን በመላው ዓለም። ከዚህም አልፎ የሚኒሊክ የኢትዮጵያን ነጻ አንስቶ ጣሊያኖችም የመሰከሩለት ቪቫ ሚኒሊክ ቪቫ ጣይቱ እያሉ በሮም ምድር ላይ የመሰከሩ የነጻነት በዓል። ስለዚህ እንኳን ለ126ኛው በዓል አደረሳችሁ እላለሁ።
ስሜ እሸቱ ይባላል። ዛሬ እዚህ የተገኘሁት አድዋ በዓልን ለማክበር ነው። 126ኛው አድዋ በዓል እንደምታየው እንደዚህ በድምቀት እየተከበረ ነው። ያው እንደምታየን እንግዲህ ሁላችንም እንደዚህ እያከበርን ያለ ነው።
ምንድን ነው አድዋ ላይ ምን ማለት ነው?
እኔ ነጻነት ማለት ነው። እንደዚህ ቀና ብዬ እንድሄድ ያደረገኝ ማለት ነው። እንደዛ ስለሆነ አድዋን በዛ ነው የማየው። ኢትዮጵያዊነትን የሚያሳየኝ ነው አድዋ ማለት ነው።
አድዋ ማለት ያው እንደ አንድ ኢትዮጵያዊ የነጻነት መገለጫ ነው። ሃይማኖታችንን ሀገራችንን ጠብቆ ያቆየልን የአድዋ ድል ስለሆነ ከአመት እስከ አመት በደመቀ ሁኔታ እየዘከርነው እንገኛለን። ለዚህም ያው እግዚአብሔር የተመሰገነ ነው።
እምቢ እምቢ በላቸው፣ እምቢ በላቸው፣ እምቢ አትልም ወይ? እምቢ ያለ ሰው ሞቶብሃል። እምቢ በላቸው፣ እምቢ በላቸው። እንኳን ሰሜኑ አይዞህ እያለው፣ እንኳን ደቡቡ አይዞህ እያለው፣ እንኳን ምስራቁ አይዞህ እያለው፣ እንኳን ምዕራቡ አይዞህ እያለው፣ እንዳውም ልጁ ጥቁር ሀበሻ ኢትዮጵያዊ ነው። እምቢ።
አድዋ በዓል ማለት በጣም ታሪካዊ በዓል ነው። በእርግጥ በእውነት በደንብ ካሰበን በጣም ታሪካዊ በዓል ነው። አስገራሚ በዓል ነው። አስገራሚ የሚያደርገኝ ያን የመሰለ ታላቅ ድል በአንድነት ከሀገራቸው ማስወገዱ በጣም በሚገርም ታሪካዊ ነው እና ይሄ በአድዋን በዓል በጣም በጣም የሚገርም በዓል ስለሆነ በዛ በዓል ላይ አሁን እኛ ወጣቱ ማስተላለፍ የምፈልገው ነገር በጣም በአንድነት ወሳኝ ነው። አንድነት ትልቅ ኃይል ነው። አንድነት በጣም በአሁኑ ሰዓት በሚሆነው ነገር ላይ በዚህ አድዋ ላይ ተሞክሮ በመውሰድ አንድነቱን ማጠናከር አለብን። በሀገራችን ላይ አንድነት በጣም ወሳኝ ነውና አንድነት በአንድነት በማንኛው ነገር ላይ አንድ በመሆን በጣም አስፈላጊ ነውና በጣም አድዋ ላይ እኔ ያየሁት ነገር በጣም ደስ የሚል ገድል ነውና በዛ ላይ አንድነቱ በጣም በጣም የሚገርም ነው እና በጣም ደስ የሚል ሁኔታ ላይ ነው። ዛሬ ነው በአጋጣሚ እዚህ አካባቢ በመጀመሪያ በሚዲያ ነበር ማየው። አጋጣሚ በጠዋት ወጥቼ ፒያሳ አካባቢ ላይ አድዋን በዓል ሲያከብር በአካል በቦታ ላይ ተገኝቼ አይቼዋለሁ። በጣም ደስ የሚል ነው እውነት። ሌላ አዲስ አበባ ውጭ ዙሪያ ላይ ያለው ወጣ ወጣ ያለው ህዝብ እንደዚህ እንደሚከበር የሚያውቅ ከሆነ አላውቅም። እኔ ግን ዛሬ በጣም ኮራው። እንደዚህ አይነት በአድዋ በዓል እንዳለ አላውቁም ነበር። በጣም የሚገርም ድል ነው፣ የሚገርም ደስታ ነው፣ የሚገርም እውነት። በጣም እኔ ዛሬ በልዩ ደስታ አድዋ ላይ ዛሬ የተገረምኩ ቀን ነው። በጣም ደስ የሚል ቀን ነውና በጣም በጣም የሚያኮራ ነው።
ኢኮኖሚ እና ስራ በመስራት የራሱ ስራ ፈጠራ እንትን በማለት ሀገሪቷን በማሳደግ ነው እንጂ በጦርነት ምናምን አሁን አልፏል የኢኮኖሚ ጊዜ።
አድዋ ማለት ለእኔ የነጻነታችን ቀን ነው። የጥቁር ሕዝቦች ነጻ የወጡበት ነው። ሌሎች አፍሪካኖች በቅኝ ግዛት ሲገዙ ኢትዮጵያ አልተገዛችምና አፍሪካኖቹም እነሱም ከቅኝ ግዛት እንዲላቀቁ አድርግ እና አድዋን።
አድዋ ማለት ለእኔ በቃ ነጻነታችን ነው። እና አፄ ምኒልክ ለኛ ብለው የተዋጉት ይችን ሀገር ለኛ ያከበሩን ለኛ ያስረከቡን በትክክል እንድንጠቀምባት ነው እንጂ በዘር እንድንከፋፈል አይደለም። እና አድዋ ማለት ለእኔ በቃ ነጻነቴ ነው። አባቶቻችን ለእኛ የተሰዉት መስዋዕትነት ስለሆነ ሁሉም ሰው በትክክል መከፋፈል የለብንም። ሁላችንም አንድ ላይ መኖር አለብን እላለሁ።
አድዋ ማለት የአፍሪካኖች ኩራት፣ የነጻነት በዓላችን ነው። እሺ፣ አሁን ለ126ኛ ጊዜ እያከበርን እንገኛለን። በ1888 ነው ውጊያው የተካሄደው። ንጉሱ አጼ ዳግማዊ ሚኒሊክ እሳቸው ናቸው የዚህ ድል ዋናው ባለቤት። Normally ለአፍሪካን ሀገራት ማንቂያ ነው የሆንናቸው። ነጮችን እምቢ ማለት አሻፈረኝ ማለት እንደሚቻል ማሳያ ሆነናል ማለት ነው።
ድባቡ እንግዲህ እንደምታየው ነው። ሁላችንም በአንድነት ሆነን እዚህ በምታየው አደባባይ ላይ ለማክበር መጥተናል እና አድዋን ደግሞ ለየት የሚያደርገው ማንም ነጭ ማንም ኢትዮጵያን እንደማይችላት፣ ኢትዮጵያ ዛሬም ወደፊትም ባለፈው ተከብራ የምትኖር ሀገር እንደሆነች አባቶቻችን በደንብ አስተምረውናል። ዛሬም ደግሞ ለእኛ ሲያስተላልፉ ምንድን ነው፣ እኛ ኃይላችን ፍቅር፣ ኃይላችን አንድነት፣ ኃይላችን መተሳሰብ ብቻ ከሆነ የማንወጣው ዳገት የለም። እንደምናሸንፍም እርግጠኞች ነን እና በጣም ደስ ብሎኛል።
ታሪኩ ለቀጣይ ትውልድ እንዲያልፍ ቀፈታም የሆኑ ወገኖቻችን በመጽሐፋቸው ጭምር ርካሽና አረም የሆነ ሀሳብ እየለቀለቁብን ያ ነው እያልን እዛ ውስጥ ተኮድኩደናል። ግን ግለጽ ወደኋላ ተመልሰን እንዲያልፍ እያንዳንዳችን ስራ አለብን። ዛሬ ለእያንዳንዳችሁ መልእክት ነግራችኋለሁ። ታሪካችሁን ትንሣኤውን እንደ አዲስ እንዲነሳ አድርጉ። እያንዳንዳችሁ አድዋ 365 ቀን እንዲሰበክ አድርጉ። ስለ አድዋ ሁሌም አንሱ፣ ተነጋገሩ። አድዋ ማለት የሰው ልጅ እንደ አዲስ የተወለደበት ነው። ትንሣኤ የተበሰረበት ነው። ሶስተኛው ትንሣኤ ላይ ደግሞ በቀኝ በኩል እንድንቆም ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስቱም ከዛ ውጪ Jehovah Witness ኡም ኢ አማኒውም ጭምር ክርስቶስ ደሞዝ ሲሰጠን በቀኝ በኩል የምንቆም የሰው ልጆች ሁሉ እንድንሆን አድዋን እንደ አዲስ ትንሣኤውን እናብስርለትና ለቀጣዩ ትውልድ እንዲያልፍ ትምህርት ፖሊሲው ላይ ሁሌም ስለ አድዋ እንዲነገር በየገጾች ውስጥ ሂሳብ ስንማር አድዋን፣ እንግሊዘኛ ስንማር አድዋን፣ አማርኛን፣ አፋን ኦሮሞን፣ ሌሎቹንም የኢትዮጵያን ቋንቋዎችን ህብረተሰብም ስንማር አድዋ አይቅር፣ ሁሌም እንዲነሳ ይደረግና ተኝተናል። ሀብታችን ላይ ሰውነታችን ላይ አፍረናል። በእውነት እኔ ይሄ ትውልድ ጥያቄ ምልክት ውስጥ ነው ያለው። ያን ጥያቄ ምልክት ከራሱ ገለል እንዲያደርግ ተከታዩ ትውልድ ጭምር እንዳይፈርደን፣ እንዳያፍርብን፣ እንዳያዝንብን አሁን ነው ስራችን። አናንቀላፋ፣ ነቃ እንበልና እንቀባበለውና ሁሌም ስለ አድዋ አውሩ። ይሄን ድምፅ የሰማችሁ የናሁ ቴሌቪዥን ተከታታዮች በፈጣሪ ይዣችኋለሁ፣ በዋቃ ይዣችኋለሁ፣ በአላህ ይዣችኋለሁ፣ በእግዚአብሔር ይዣችኋለሁ። የአድዋን ትዕምርቱ እንዳይፈርደን ልጆቻችንን እናስተምር። አድዋ ማለት የከሌ ዘር የከሌ ቋንቋ ተናጋሪ የሚል ቡድድንን ጭምር ያፈረሰ ነው። ሰው ሰው ሸተን እጅ ለእጅ ተያይዘን ትልቁን ድል የተጎናጸፍንበት ነው አድዋ ማለት። ያንን ግን ረስተን በታሪክ አጋጣሚ ፍራንካ ትንሽ የተበተነላቸው ሰዎች ሊበትኑ የተለያዩ ሀሳቦችን እየነገሩን እኔን አይመለከተኝም ይላል አንዳንድ የሰውነት ተርታ ውሃ ልኩን የዘነጋ። እርግጥ ነው አድዋን ኢትዮጵያኖች የነጮች ውክል የሆነችውን ባንዳ ወይም ሶላቶዋን ጣሊያንን በማሸነፋችን ብዙዎች ስለተዋረዱበት ቂም ይዘውብናል። በአባይ ጉዳይ ላይ እራትም መብራትም እንዳይሆነን ጥቂት አረቦችና ግብጽ ጭምር ቂም ይዘውብናል። ግን እኛ ወገኖቻችን፣ እናንተም ወገኖቻችን ናችሁ፣ እባካችሁ ተውን ነው። ምክንያትስ እኛ በነፍስ የአላህ ልጆች ነን፣ የዋቃ ልጆች ነን፣ የእግዚአብሔር ልጆች ነን፣ አንድ ነን። የዓለም ሕዝብ ሁሉ በነፍስ አንድ ነው። ስንሞኝ ግን በመልክ ስለምንለያይ መስመር እንሳመራል እና መልማት እንፈልጋለን። ዘላለማችንን ስለ ድህነት እየአንቋረርን መኖር የለብንም። ስለ ረሃባችን እየተናገርን መኖር የለብንም። ስለ ጥላቻችን ጭምር እየደሰኮርን መኖር የለብንም።
ትልቅ ትልቅ የ turning point ኣችን፣ የ spring board ኣችን ነው ለአዲስ ትንሣኤ፣ የሰው ልጅን እንደ አዲስ rehabilitate ማድረግ እንዲችል፣ ወደ ማንነቱ እንዲመለስ አድዋን እንጠቀምበት። አይደለም ኢትዮጵያ ውስጥ፣ በመላው ዓለም ጭምር መከበር ያለበት በዓል ነው አድዋ ማለት። የነጮች ጭምር ትምክት የተፈረሰበትና ተሳስተናል እንዴ የሚል ጥያቄ ምልክት ውስጥ የገቡበት ነው። አዎ ተሳስተው ነበር፣ እኛ አስተምረናቸዋል። ስለዚህ አድዋን ሽጡ፣ ግድ የላችሁም። በየትኛውም ዓለም ያላችሁ ወገኖች በምትችሉት ቋንቋ ሁሉ አድዋ ማለት ከክርስቶስ ኢየሱስ ቀጥሎ የሰው ልጅን እኩልነት ያበሰረ ብስራት ነው፣ ቀንዲል ነው። ከፍ ብለህ አንጠልጥለህ ምናልባት ማን ነው በዚህ በአድዋ ድል የሚያፍረው? ሆዳም ሸቀጥ የሆኑ የሰው ልጆች ውስጥ የሚደመሩ ግን ሰው ሰው የሚመስሉ የማይሸቱ እነሱ ሊያፍሩበት ይችላሉ። ምክንያቱም ቢዝነሳቸውን በክፋት በውሸት ውስጥ ነውና የሚያራቡት። ግድ የላችሁም፣ ረጋ በሉ። ከዛ የምታገኙትን ቢዝነሳችሁን ቆጥራችሁ ንገሩን፣ እኛ ሰርተን እናበላችኋለን። አድዋን እየሰበክን ብለናችኋል።
አሁን ያሉት ህዝቦች ለቀጣዩ ትውልድ ለእነሱ እንደተሰጣቸው ቆንጆ አድርገው መስጠት አለባቸው። አበላሽቶ ምናምን ከተሰጠ ቀጣዩም ትውልድ ለማስተካከል ጊዜ ያስፈልገዋል ማለት ነው። ወይም ደግሞ እነሱም ሊያበላሹት ይችላሉ።
ኢትዮጵያዊ በመሆኔ በጣም ደስ ይለኛል፣ ኩራት ይሰማኛል። ኢትዮጵያ ውስጥ በመወለዴ፣ ኢትዮጵያ ውስጥ በመኖሬ በጣም ደስተኛ ነኝ። የአድዋም ባለቤት በመሆኔ በጣም ደስ ይለኛል። ሁሉም በተሰማራበት፣ ወጣቶቹም በስራቸው፣ ተማሪዎቹም በትምህርታቸው ጠንክረው የዚህ ዘመን አድዋን በትምህርቱ ለተማሪዎቹ ትክክለኛ ትምህርት፣ ስለ አድዋ ትክክለኛ ያልተዛባ መረጃ መስጠት፣ እነዛ ተማሪዎች ደግሞ ለሚቀጥለው ትውልድ ትክክለኛ መረጃ እንዲያስተላልፉ አሁን መሰራት አለበት።
አዎ በጣም ደስ ይላል። እንደዚህ ተሰብስበን በአንድነት በህብረት ስለ ሀገር አንድ ላይ ተሰብስበን በማክበራችን ከፍተኛ ደስታን ይሰማኝ። ይሄ የአንድነት ስሜት ተስፋፍቶ በመላው ሀገሪቷ ሆኖ ይህንን ነገር ሰላሟ ሰፍኖ ደስተኛ ብንሆን የተሻለ ነው ብዬ አስባለሁ። Normally አሸናፊነት ስሜቱን ነው በትልቁ ያገኘ ነውና አልበገር ባይነት፣ ጥንካሬ፣ አንድ ከሆንን ደግሞ ምንም እንደማያቅተን ማሳያ ነው የሚሆነው ማለት ነው። ያው አባይን ገንብተናል። የኛ አድዋ አባይ ነው ማለት ነው።
የዚህ ትውልድ አድዋ ደግሞ ለሀገራችን ጥሩ ነገርን በማሰብ፣ ለሀገራችን እስካሁን ጥላቻ ብርቃችን አይደለም፣ ድህነት ብርቃችን አይደለም። ገብቶሃል? እና ሁላችንም በአንድነት ሆነን ለሀገራችን የሚጠቅመውን ነገር፣ ከኛ የሚጠበቀውን ነገር ብንሰራ ወደ ከፍታ እንጓዛለን።
ስለ አባቶች ለእኛ ተዋግተው ሙተዋል እና ደግሞ ለእኛ አጥንታቸውና ደማቸውን የሰጡን ጀግኖች ናቸው። አምስተኛ ክፍል ላይ መድረስ የምፈልገው ደግሞ ኢትዮጵያ ማልማት ነው። ሳድግ ዘረኝነትን ማስቆም ነው። ያለኝ ነገር ይሄ ነው። አመሰግናለሁ።
አድዋ ሲነሳ ነጻነት፣ ጀግንነት፣ ወንድነት ነው የሚሰማኝ። አባቶች የከፈሉኝ መስዋዕትነት ስለማየው ያንን ነገር የዛን ጊዜ የነበሩ አባቶቻችን ዛሬ እኔ እዚህ ቦታ ላይ ቆሜ አድዋን በድል እንዳከብር ያደረጉኝ እነሱ እዛ ጋር መስዋዕትነት ስለከፈሉ ነው። ያ መስዋዕትነት ባይሆን ግን የእኔ ስም ሌላ ነበረ የሚሆነው፣ በስሜም ላልጠራ የምችልበት ጊዜ ነበረም እና አድዋ የነጻነት በዓላችን ስለሆነ በጣም ደስ የሚለኝ በዓል ነው። ከበዓላት ሁሉ ደስ የሚለኝ በዓላት ነው እና አሪፍ በዓል ነው።
አድዋ ለእኔ ማለት ያው እንግዲህ አያቶቻችን ቅድመ አያቶቻችን የከፈሉልን መስዋዕትነት የአንድነትን ምልክት የሚያሳይ፣ ሁሉም እንደምታየው ደግሞ በአንድነት ነው እየሆነ ያለው አይደለ? So አንድነትን ነው በቃ የሚያስተምረው ለእኔ።
አሁን ላይ ያለው ትውልድ አድዋንስ ማድረግ ያለበት በስራ በተለያዩ ነገሮች ላይ ያን ነገር መመለስ ነው ያለበት። እያረግነውም ነው፣ የምናየውም ነገር ነው። አሁን አባይንም የምንሰራው ነገር በጣም ጥሩ ነገር ነው። በብዙ ነገር እየሰራ ያለው ነገር ጥሩ ነው። ዘረኝነቷን ትንሽ ብንተዋት ጥሩ ነው ይመስለኛል። እንደ ኢትዮጵያዊ ብንቆም ደስ ይላል። ዘረኝነት ከውስጣችን ቢወጣ ደስ የሚለኝ ነገር ነው።
ወንድሜም እንዳለው ይሄ አጓጉል ነገሮችን ትተን የቀጣዩንም በአዲስ መንፈስና የተሻለ ነገር የምናይበት ቢሆን ደስ ይለናል።
ለእኔ አድዋ እንግዲህ እኔ ቃላት የለኝም፣ ከነጻነት በላይ በየአመቱ ነው የመጣው ማከብረው። እናም ስማችን በቀኝ ያልተገዛን ብቸኛዋ ሀገር ናት ኢትዮጵያ፣ እምዬ እናት ሀገራችን ማለት ነው። እናም በጣም ነጻነት ነው የሚሰማኝ ሳስበው።
አድዋ እንደዚህ ተከብሮ አይታወቅም። እንደዚህ ተከብሮ አይታወቅም። ገብቶሃል? ይሄ generation አድዋ ተከበረ ማለት ምንም ነገር ለማድረግ ወደ ኋላ የሚል አይደለም ማለት ነው። ገብቶሃል? ህዳሴ ግድብ ያለው ምንም በለው ምንም ለማድረግ ወደ ኋላ የሚመለስ ትውልድ አይደለም። ይሄ ትውልድ አድዋ እንደዚህ አድርጎ የሚያከብር ነው። እስከ ዛሬ ድረስ አድዋ ደግሞ እንደዚህ ተከብሮ አያውቅም።
ለአፍሪካ ለነጻነት እኛ ላይ ቆምንላት፣
እኛ ላይ ቆምንላት። የአፍሪካ ዋንጫ ምን በለ እኛ ነን።
የተለያዩ ምሁራን፣ ፕሮፌሰሮች፣ የታሪክ ምሁራን አባቶቻችን ከነሱ ታሪክ በመውሰድ ለመጪው ትውልድ ለእኛም ታሪክን በማስተላለፍ ለትውልድ ማድረስ ይቻላል። የሚሰማኝ እሱ።
ዛሬ የተለያዩ አፍሪካ ሀገሮች የነጻነት ቀን ብለው ሲያከብሩ እኛ ግን በተለየ ሁኔታ የድል ቀን እያለን ነው የምናከብረው። ይሄ በጣም የትም ዓለም ላይ የሌለ ነገር ነው። በዚህ ደስ ሊለን ይገባል። ይሄ ነው የምለው።
የመጣሁት ወሎ ቦረና መካነ ሰላም ከሚባል ሀገር እና እኔ በጣም ደስ ብሎኛል። አድዋን በእኔ እድሜ ሲከበር ማየት፣ በእኔ አሁን ባለሁበት ደረጃ እንደዚህ ደምቆ እንደዚህ ሲከበር እኔ ተገኝቼ ሳይ በጣም ደስ ብሎኛል። ምክንያቱም ደግሞ የዘንድሮ አሁን የኔ ዘመን አድዋ ይለያል። ምክንያቱም ሁለት ሶስት አድዋ ነው፣ የተደራረበ አድዋ ነው እና በእኔ እንደውም በአመት አንዴ ማክበር ራሱ ያንሳል። እንደነሱ እንደሰሩልን ታሪክ፣ እንደ አባቶቻችንም እንደ መስዋዕት እንደከፈሉ፣ አጥንታቸውን ከስክሰው ደማቸውን አፍስሰው እዚህ አሁን እንደዚህ ቀጥ ብለን በነፃነት ስንሄድ ሰው አሁን አይረዳም።
ያው የአሁኑ ትውልድ ከአባቶቻችን ጠንክሮ መስራትን መማር አለበት። ያ ማለት ያለፈውን ታሪክ በመተው ሳይሆን የኋላው ከሌለ የለም የፊቱ እንደሚባለው የኋላው ታሪክ እየገፋን ወደፊት ሀገራችንን ወደ እድገት ለመምራት መሰረቱ የአባቶቻችን ድል ስለሆነ አባቶቻችንን እየዘከርን ከአባቶቻችን ተምረን ሌላ ታሪክ በዘመናችን መስራት አለብን ብዬ አምናለሁ።
አባቶቻችን ይሄ ሲያንሳቸው ነው፣ ምንም የሚመጥናቸው ነገር አይደለም። ነገር ግን በምንችለው እኛ ከትናንቱ አድዋ ተምረን ሌላ አድዋ እኛ መድገም አለብን። እንዳልኩ አሁን ሁለት ሶስት አድዋ ነው ያለው ብያለሁ። ዘንድሮ አባይ ሰርተናል፣ በእኛ ታሪክ ያልቃል። ከዛ ደግሞ ሌላ አድዋ ነው። ተስማምተን ደግሞ አንድነትን ቀጥለን ደግሞ ካደጉ ሀገሮች ተርታ ስናሰልፋት አሁንም እሷም ሌላ አድዋ ነው ማለት ነው። ሌላ አድዋ ነው። ያለፈ ታሪክ ብቻ እያወራን መቀጠል አንችልም፣ አንፈልግም። የእኛን ዘመን አድዋ ደግሞ መስራት አለብን። ከቻልን ከዛ የተሻለ አድዋ ማለት ነው። እና ያንን ወደን፣ ያንን አመስግነን፣ ያንን አክብረን ነው ተንከባክበን ይዘነው እያስጎበኘን ለዓለም ታሪክ እየሸጥ ነው። እኛ ደግሞ በታሪካችን፣ በህይወታችን፣ በእድሜያችን ሌላ አድዋ ደግሞ ለእኛ ልጆች ገባ ነገ ጧት የእኛ ልጆች የአያቶቻችሁን ነው የወረስነው ሊሉን አይገባም። የእናንተን ነው ሊሉን ይገባል። እኛ ደግሞ መልሰን ለልጆቻችን አዲስ ሌላ ታሪክ፣ ሌላ አድዋ ማስረከብ አለብን ነው የምለው። እና በማክበሬ ሁለት ሶስት አድዋ በተከበረበት ዘመን እኔም በማክበሬ በጣም ደስ ብሎኛል።